አዘጋጅና አቅራቢ ስማቸው አለሙ፣ የተግባቦትና ስራ አመራር አማካሪ። የተከበራችሁ አድማጭ ተመልካቾቻችን፣ እንኳን ለ2017 ዓ.ም. በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤናና የፍቅር ጊዜ እንዲሆንልን እየተመኘሁ፣ በዚህ ዝግጅት ስለ ምጣኔ ሀብት ምንነት፣ ስለ የበጀት አጠቃቀም፣ ስለ ዋጋ ንረትና የዋጋ ንረት የሚያደርሰውን ጉዳት ለመቀነስ እያንዳንዱ ሰው ማድረግ የሚገባውን 11 ጠቃሚ ተግባራት በዝርዝር እነግራችኋለሁ። ስለዚህ በጥሞና እንድትከታተሉ ከአክብሮት ጋር አሳስባለሁ። በምጣኔ ሀብቱ ጠቢብ ብራንድሊ ሽለር አገላለጽ መሰረት የአንድ አገር ምጣኔ ሀብት ማለት እያንዳንዱ ሰው በየዕለቱ የሚያስበው፣ የሚያቅደው፣ የሚተገብረውና የሚያስገኘው የምርትና የአገልግሎት ውጤት ድምር ማለት ነው። እያንዳንዱ መስራት የሚችል ጤናማ ዜጋ ጠዋት ከመኝታው ተነስቶ በምርትና አገልግሎት ዙሪያ የሚያቅደውና የሚፈጽመው ተግባር የአንዲት አገር አጠቃላይ የምጣኔ ሀብት ገጽታ ነው። አብዛኛው ሰው የዕለቱን ውሎውን የሚያሳልፈው በጥሩ አስተሳሰብ እየተመራ በምርት ተግባር አመርቂ አገልግሎት በመስጠትና ውጤታማ ተግባር ላይ ከሆነ የዚያች ሀገር ምጣኔ ሀብት ውሎም ምርታማ፣ አርኪ አገልግሎት የሚገኝበትና ስኬታማ ይሆናል ማለት ይቻላል። በዕድሜና በጤና ምክንያት መስራት ከማይችሉት የህብረተሰብ ክፍሎች በስተቀር ሌላው ሰው የጉልበትና የእውቀት አቅሙ በሚፈቅደው መሰረት በስራ ላይ ተሰማርቶ ቢያንስ የዕለት ገቢውን ለማግኘት እና አገራዊ እሴት የሚጨምር ስራ ተግቶ የሚሰራ ከሆነ ያች ሀገር በሰራተኛ ኃይል የተሞላች የበርካታ ውጤቶች ባለቤት ትሆናለች። ዓመታዊ የአብዛኛው ህዝብ እንቅስቃሴም እንደዚሁ ምርታማ፣ አርኪ አገልግሎት ለመስጠትና በጥሩ አስተሳሰብ በመመራት ለእውቀትና ለአዳዲስ ውጤት ደፋ ቀና የሚባልበት ሆኖ ካለፈ የዚያች ሀገር ዓመታዊ ምጣኔ ሀብታዊ ዕቅድም የተሳካ ይሆናል። ይህ ግን እንዲህ በቀላሉ የሚገኝ ውጤት አይደለም። የአብዛኛው ሰራተኛ ኃይል ጊዜ፣ እውቀት፣ ጉልበትና ገንዘብ ጎጂና ኋላቀር በሆኑ ተግባራት ላይ በየዕለቱ የሚባክን ከሆነ ግን በዚያች ሀገር ውስጥ እጅ ካፍ ብሎም ለመኖርም እንኳ አስቸጋሪ ስለሚሆን ድህነትና ስደት የህዝቡ ኑሮ ገጽታ መገለጫ ይሆናል። ምጣኔ ሀብቷም ከእድገት ይልቅ ለውድቀት ይፋጠናል። ለምጣኔ ሀብት ውድቀት አስተዋጽኦ የሚያደርጉ አሉታዊ የህዝብ እንቅስቃሴዎችን ብንጠቅስ በየቀኑ በማህበራዊ ጉዳዮች ላይ ሰዓታትን ማጥፋት፣ ብዙ ሰዓታትን ማጥፋት፣ ለምሳሌ የሀዘንና ደስታ ስነ ስርዓቶች፣ በበዓላት ስራ ስም መፍታት ወይም በዓላትን እየቆጠሩ ጊዜንና አንጡራ ሀብትን ምርታማ ባልሆኑ ጉዳዮች ላይ ሲያባክኑ መዋል፣ በእያንዳንዱ ቤተሰብ ውስጥ የገቢ ምንጭ በሚያስገኝ ስራ ላይ የተሰማራው ሰው ቁጥር አነስተኛ፣ የማይሰራው ደግሞ ብዙ መሆን፣ ምንም ገቢ ሳያገኙ ወጪን ሲያሰፉ መዋል፣ ለምርት ስራ ሊውል የሚችል ጊዜና ገንዘብን በመዝናኛ ወይም ጤናና ማህበራዊ ህይወትን በሚጎዱ ነገሮች ላይ ለምሳሌ ጫትን ጨምሮ አደንዛዥ እጾችና አልኮል ላይ ማጥፋት በቤተሰብ ደረጃ የሚታዩ የምጣኔ ሀብት እድገት ችግሮች ናቸው። ከላይ የተዘረዘሩትና ሌሎች ምጣኔ ሀብት እድገት ደንቃራዎችን ለማስወገድ በተለያዩ ተቋማትና መዋቅር ውስጥ በየተዋረዱ ካሉት አካላትና ከእያንዳንዱ ዜጋ እጅግ ብዙ ስራ ይጠበቃል። ይኸውም የተረከቡትን ኃላፊነት በብቃት ለመወጣት ራስን ማዘጋጀት፣ ከራስ ጥቅም ይልቅ ለሀገራዊና ሕዝባዊ ጥቅም ቅድሚያ ሰጥቶ መስራት፣ ሕዝብ ለጋራ ልማት መንቀሳቀስ የሚችልበትን ሁኔታ ማመቻቸት፣ ከአድሏዊና ጠባብ ስሜት ነፃ ሆኖ መስራት፣ ዛሬ ላይ ሆኖ የነገውን ህብረተሰብና አገር በአይነ ህሊና መቃኘትና በዚያ መሰረት መስራት፣ በድንገተኛ ደራሽ ስራ ከመጠመድ ይልቅ እቅድን መሰረት አድርጎ በየየዕለት ተግባራትን ማከናወን ይጠበቃል። የሰው ኃይል ብቃት ሌላው የምጣኔ ሀብት ግብዓት ነው። ነገር ግን አብዛኛው አሰሪና ሰራተኛ የሰው ኃይል በሚፈለገው ብቃት ይቅርታ፣ የሚፈለገው ብቃት ከሌለው፣ ከህብረተሰቡ ጥቅም ይልቅ ለራሱ ጥቅም እያሰበ ከተንቀሳቀሰ፣ በአድሏዊና ጠባብ አስተሳሰብ ከተጠመደ፣ የወደፊት የህዝቡንና የሀገሩን ገጽታ በአይነ ህሊና ማየት ካልቻለ፣ መስራት የሚችለውን የህብረተሰብ ክፍል እውቀት፣ ጉልበትና ገንዘብ አስተባብሮ ጉልህ የምርትና የተሳለጠ አገልግሎት መስጠት የሚችል ምጣኔ ሀብታዊ ለውጥ ለመፍጠር ያስቸግራል። እንዲህ አይነት የማህበረሰብ ስነ ልቦና የሚኖርባት ሀገር ምጣኔ ሀብት ገጽታም ኪሳራና የማሽቆልቆል ሁኔታ ስለሚገጥመው የህብረተሰቡን ዘርፈ ብዙ የምጣኔ ሀብት ጥያቄዎች ለመመለስ ይሳነዋል። ምርታማ ያልሆኑ ተቋማትን ማስፋፋትና የብሔራዊ ገቢን በአብዛኛው ለእነዚህ ተቋማት ማፍሰስ የአንድን ሀገር ምጣኔ ሀብት ከሚያቀጭጩና ህዝብን ለድህነትና ኋላ ቀርነት ከሚዳርጉ በርካታ ሕጸጽ የበዛባቸው አስተሳሰቦች መካከል ዋነኛው ነው። ለምሳሌ ምርታማ ባልሆኑ ተግባራት ላይ ለተሰማራ ኃይል ደሞዝና ምንዳ በየጊዜው መጨመር፣ ዘመናዊና ውድ የጦር መሳሪያዎችን በገፍ መግዛት፣ የፖሊስና የመከላከያ ኃይል ቁጥርን ማበራከት፣ ስብሰባዎችን ማብዛትና ለስብሰባዎች ከፍተኛ ወጪ ማውጣት፣ ለዲፕሎማሲ ስራ የተጋነነ ወጪ መመደብ፣ ለቅንጦት ሸቀጦች ማስገቢያ ብዙ ገንዘብ ማውጣት፣ ለምርት አገልግሎት ማሳደጊያ ዘርፍ የሚውለውን ካፒታል አቅም ስለሚያዳክም የምጣኔ ሀብት እድገትን ይጻረራል፣ ይፈታተናል። በምጣኔ ሀብት እድገት ወደኋላ የቀሩና ሕዝባቸው በድህነትና ረሃብ የሚሰቃይባቸው ሀገሮች የሀገራቸውን ብሔራዊ ገቢ አብዛኛውን ምርታማ ላልሆኑ ተቋሞቻቸው ማጠናከሪያነት በማዋል አስተሳሰብ የተጠመዱ ናቸው። እንዲህ አይነት የአስተሳሰብ ችግር ካለባቸው በርካታ ሀገራት መካከል ለምሳሌ ያህል ብንጠቅስ ከ26.7 ሚሊዮን የማይበልጥ ሕዝብ ያላትና በሕዝብ ብዛት ከዓለም 40ኛ ደረጃ የያዘችው ትንሹ ሀገር ሰሜን ኮሪያ ይቅርታ፣ 25% የሚሆነውን ብሔራዊ ሀብቷን ለመከላከያ በጀት በመመደብ ግዙፍ የመከላከያ ኃይልና ኒኩለር የጦር መሳሪያ ካላቸው የዓለም ሀገራት አራተኛ ደረጃ ይዛለች። ይህ የበጀት አጠቃቀሟ እጅግ ዘመናዊ የጦር መሳሪያ እንድትታጠቅና ለዓለም ጸጥታ ስጋት እንድትሆን ያደረጋት ከመሆኗም በላይ ለዜጎቿ ምግብ ለማምረት በቂ ካፒታል እንድታጣ ስላደረጋት በየዓመቱ በምግብ እርዳታ ተመጽዋችነት ተዳርጋለች። ሊቢያን በአምባገነንነት መንፈስ ለረጅም ዘመናት የገዟት ኮሎኔል ሙሐመድ ጋዳፊም ለጦር መሳሪያ መግዣ 30 ቢሊዮን ዶላር ወጪ ማድረጋቸውን ተዘግቦ ይገኛል። ለሰዎች ሌላው ምጣኔ ሀብታዊ ፈተና ደግሞ በየጊዜው የሚከሰት የመገበያያ ገንዘብ ግሽበት ወይም የምርትና አገልግሎት ዋጋ ንረት ነው። የዋጋ ንረትን ለመቆጣጠር የእያንዳንዱ ሰው ሚና ምን ሊሆን ይችላል? የዋጋ ንረት ወይም የገንዘብ ግሽበት ማለት የሸቀጦች ዋጋ በፈጣን ሁኔታ መጨመርና የገንዘብ የመግዛት አቅም ማነስ ማለት ነው። የዋጋ ንረት ለጥቂት ምርትና አገልግሎት አቅራቢዎች ከፍተኛ ትርፍ ለማካበት መልካም አጋጣሚ ሲሆን፣ በተለይ ችግሩ ከተራዘመ ለአብዛኛው ሕዝብ ደግሞ ትልቅ ፈተና ነው የሚሆነው። በተራዘመ የዋጋ ንረት ምክንያት የተመጣጣኝ ምግብ እጦት፣ የጤና አገልግሎት እጥረት፣ የቁጠባ አቅም ማነስ ወዘተ ችግሮች ስለሚከሰቱ ትልቅ ማህበራዊ ቀውስ ሊፈጥር ይችላል። በእርግጥ አንዳንድ የምጣኔ ሀብት ምሁራን የገንዘብ ግሽበት ወይም የዋጋ ንረት ለአጭር ጊዜ ለምጣኔ ሀብት እድገት መፋጠን አስተዋጽኦ እንዳለው ይጠቅሳሉ። ጠቀሜታም ሲያብራሩም የሸማቾች ፍላጎት መጨመርና የምርትና አገልግሎት ዋጋ መጨመር የአምራቾችና አገልግሎት ሰጪዎችን መነሳሳትን ስለሚያሳድግ ከአምራቾችና አገልግሎት ሰጪዎች መስፋፋት ጋር ተያይዞ አዳዲስ የስራ ዕድሎች መከፈት ተጠቃሽ ጠቀሜታዎቹ ናቸው። የዋጋ ንረት የሚከሰትባቸው በርካታ ምክንያቶች ቢኖሩም ዋናው ግን የአቅርቦትና ፍላጎት አለመመጣጠን ነው። የህብረተሰቡ ፍላጎት ከአቅርቦት አቅም በላይ በሚሆንበት ጊዜ የሸቀጥና አገልግሎት አቅራቢዎች ዋጋን በመጨመር ትርፋቸውን ለማሳደግ ከፍተኛ ጥረት ያደርጋሉ። የዋጋ ግሽበት ከፍላጎትና አቅርቦት አለመመጣጠን በተጨማሪ የበጀት ጉድለትን ለማሟላት ሲባል በመንግስት ግምጃ ቤት በኩል ተጨማሪ ገንዘብ ወደ ህብረተሰቡ እንዲገባ በሚደረግበትና አቅራቢዎች ሸቀጦችን በማከማቸት እጥረት እንዲፈጠር በሚያደርጉበት ጊዜም ሊከሰት ይችላል። የዋጋ ግሽበት ወይም ንረት በምጣኔ ሀብት ባደጉና ባላደጉ ሀገሮች ውስጥ በየጊዜው የሚከሰት ምጣኔ ሀብታዊ ችግር ቢሆንም በአብዛኛው በተደጋጋሚ የሚጠቁት ግን በልማት ወደኋላ የቀሩት ሀገሮች ህዝቦች ናቸው። ምክንያቱም በታዳጊ ሀገሮች የምርትና አገልግሎት ዘርፎች በዘመናዊ ቴክኖሎጂ ብዙም የማይደገፉና ምርታማ ባለመሆናቸው ብዙውን ጊዜ ዝቅተኛ አቅርቦትና ከፍተኛ የህዝብ ፍላጎት የሚታይባቸው ናቸው። እነዚህ ሀገሮች ፈጣን የህዝብ ቁጥር እድገትም አንዱ ፈተናቸው ነው። መነሻ ምክንያቱ ምንም ይሁን ምን የሸቀጦች ዋጋ ንረት ለረጅም ጊዜ የሚቆይ ከሆነ ጉዳቱ የከፋ ነው። የሸቀጦችና አገልግሎት ዋጋ ንረት በሚከሰትበት ጊዜ በዜጎች ላይ የተለያዩ ጥያቄዎች ሊያስከትል ይችላል። ለምሳሌ የደሞዝ ጭማሪ ጥያቄን በየጊዜው ያስነሳል። ብዙ ዜጎች ተመጣጣኝ ምግብ ስለማያገኙ ለካሎሪና ቫይታሚን እጥረትና በዚህ ምክንያትም ለተለያዩ በሽታዎች ይጋለጣሉ። መሰረታዊ ፍላጎቶቻቸው ምግብ፣ መጠለያና አልባሳትን ማሟላት እንኳን ስለሚሳናቸው አብዛኛዎቹ ዜጎች ለችግርና ጉስቁልና ይዳረጋሉ። ሕፃናት አልሚና ተመጣጣኝ ምግብ በበቂ መጠን ስለማያገኙ ለዕድሜ ልክ የስነ ልቦና የአገልግሎት ብቃት ስነ ልቦናና ይቅርታ የአካል ብቃት ችግር ይዳረጋሉ። በአጠቃላይ የአብዛኛው ሰው ኑሮ በተለይም ውሱን ገቢ በቋሚነት እየተከፈለው የሚኖረው የህብረተሰብ ክፍል የአኗኗር ደረጃ በእጅጉ የወረደ ይሆናል። ከዚህ አልፎ ችግሩ እየተባባሰ ከሄደ የፖለቲካ አለመረጋጋትን ስለሚያስከትል በታሪክ ለበርካታ መንግስታት በኃይል ከስልጣን መወገድ ምክንያት ሲሆን ታይቷል።
የዋጋ ንረት በሚከሰትበትና በሚባባስበት ጊዜ መንግስታት ገበያ ለማረጋጋት የተለያዩ የመፍትሄ አማራጮችን ሊጠቀሙ ይችላሉ። ደሞዝ መጨመር ግን መፍትሄ አይደለም። መንግስታት የሚወስዷቸው እርምጃዎች የወሳኝነት ሚና ያላቸው ቢሆንም ዜጎች ወይም እያንዳንዱ ዜጋ ደግሞ በግልም ሆነ በጋራ የተለያዩ ስልቶችን በመጠቀም የዋጋ ንረት የሚያስከትለውን ጉዳት መቀነስ ይችላሉ። ዜጎች ሊወስዷቸው ከሚችሏቸው በርካታ አማራጮች መካከል የሚከተሉት ጥቂቶቹ ናቸው። አንደኛ፣ ሸማቾች ገንዘባቸውንና እውቀታቸውን በማስተባበር የምርትና አገልግሎት ሰጪ ተቋማትን በማቋቋምና በተመጣጣኝ ዋጋ ለራሳቸውና ለህብረተሰቡ በማቅረብ ችግር ፈቺ ኃይል ለመሆን ጥረት ማድረግ። ሁለተኛ፣ የሸማቾች ህብረት ስራ ማህበራትን ማቋቋምና ሀቀኛና ብቃት ያላቸውን ሰዎች በአመራርነት በመምረጥ በተመጣጣኝ ዋጋ መሰረታዊ ሸቀጦችን ለማህበረሰቡ ለማድረስ ጥረት ማድረግ። ሶስተኛ፣ የሸቀጦች እና ሌሎች እቃዎችን ሸመታ መቀነስ፣ ለምሳሌ የቅንጦት እቃዎችን፣ ፋሽን እና ኮስሞቲክስ የመሳሰሉትን ከመግዛት መቆጠብ። አራተኛ፣ ተፈላጊ ሸቀጦችና አገልግሎቶች በቅናሽ ዋጋ የሚገኙበትን ሱቅና ገበያ ማፈላለግ። አምስተኛ፣ ጉልበትን ወደ ገንዘብ በመቀየር በራስ አቅም መዘጋጀት የሚችሉ ነገሮችን ቤት ውስጥ እያዘጋጁ በመጠቀም ወጪን መቀነስ። ስድስተኛ፣ ሸቀጦችን አከማችተው ሰው ሰራሽ የአቅርቦት እጥረት እንዲፈጠር ጥረት የሚያደርጉ አካላትን ለሚመለከተው አካል ማጋለጥ እና የሚመለከታቸው አካላትን በታማኝነት አስተማሪ እርምጃ መውሰድ። ሰባተኛ፣ ውሱን ገቢን ከማን አንሼ በሚል የተሳሳተ አስተሳሰብ ለሚፈጠር ፍላጎትና በይሉኝታ ወጪ ከማድረግ መቆጠብና በጀትን ወይም ገቢን በጥንቃቄና በእቅድ መጠቀም። ስምንተኛ፣ ለሰውነት ብዙም ጠቀሜታ የሌላቸውን እንዲያውም አንዳንዶች ለጤና ጎጂ የሆኑ ምግቦችና መጠጦችን በውድ ዋጋ እየገዙ ከመጠቀም መታቀብ። ለምሳሌ ስጋ፣ አልኮልና ሱስ አስያዥ እጾች ይገኙበታል። በርበሬ በሚወደድበት ጊዜ የበርበሬ አጠቃቀምን መጠን መቀነስ ወይም ጨርሶ ከምግብነት ማስወገድ ገንዘብንና ጤናን መጠበቅ መሆኑን መረዳት። ዘጠነኛ፣ ቀደም ሲል የተገዙ የቤት ቁሳቁስን በጥንቃቄ መያዝና መጠቀም። ይህ ጥንቃቄ ለተመሳሳይ ነገር ተደጋጋሚ ወጪ ማድረግን ያስቀራል። አስረኛ፣ በጋራ ሊያገልግሉ የሚችሉ ንብረቶችን በተናጠል ከመግዛትና ከመጠቀም ይልቅ በጋራ ገዝቶ በጋራ መጠቀም። ለምሳሌ የቤት መኪና እያንዳንዱ የቤተሰብ አባል ከሚገዛ ይልቅ በጋራ ቢገዛ የመኪና መግዣ እና የአገልግሎት የእያንዳንዱ ሰው የነዳጅና የጥገና ወጪዎችን ይቀንሳል። 11ኛ፣ ለዕለት ፍጆታ የሚሆኑ ሸቀጦችን ለመግዛት ሲታሰብ ዋጋና ጠቀሜታን አነጻጽሮ ዝቅተኛ ዋጋና የተሻለ ጠቀሜታ ያለውን መግዛት። ለምሳሌ 1 ኪሎ የበሬ ስጋ በ500 ብር የሚሸጥ ቢሆንና 1 ኪሎ አሳ ደግሞ በ200 ብር የሚሸጥ ቢሆን 1 ኪሎ አሳ መግዛት እጅግ ተመራጭ ነው። ምክንያቱም የአሳ ስጋ ዋጋ ወጪ ቆጣቢ ከመሆኑም በላይ ከበሬ ስጋ የተሻለ ቀላልና አልሚ ምግብ ነው። አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን እዚህ ላይ አበቃ። በቀጣዩ ዝግጅታችን እስከምንገናኝ ድረስ ሰላምና ጤና ከእናንተ ጋር እንዲሆኑ እንመኛለን። ደህና ሁኑ።